ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካዮቻችን ብላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ ነኝ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ የማድረግ ይሆናል። እንግዲህ ለዛሬም እንግዳ ይዤ ቀርቤያለሁ። ለእናንተ ይሆናሉ የምላቸውን ጉዳዮችን በተለይ ከጤና ጋር በተያያዘ መደረግ ስለሚገባቸው ብዙ ጥንቃቄዎች በተመለከተ ከህፃናት ጋር በተያያዘ ለዛሬ ወደ እናንተ እናደርሳለን። እንግዲህ ዶክተር ሰማሃል ጌታቸው ትባላለች። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናት ሐኪምና ረዳት ፕሮፌሰር ነች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አንተ ማለት ስቱዲዮ ከመግባታችን በፊት ስናወራ ነበርና
አንቺ በቃ።
ስለዚህ ዛሬ የምናነሳው ጉዳይ ከ prematurity ጋር በተያያዘ ይሆናል ማለት ነው። የተወሰኑ ደቂቃዎችም በተለይ የ prematurity ምን ማለት ነው? ብዙ የሕክምና አይነቶች በስቱዲዮ ደረጃ ወይም ደግሞ በተለያየ በመገናኛ ብዙኃን ደረጃ መረጃዎች ይሰጣሉ በተደጋጋሚና ስለ prematurity ወይም ደግሞ ህጻናት መወለጃ ጊዜያቸው ሳይደርስ ለሚወለዱ ህጻናት ለምሳሌ እንደኔ በዛ በተመለከተ መረጃ እንሰጣለን ማለት ነው። እስኪ ከዛ እንጀምር። Prematurity ማለት ምን ማለት ነው ከሚለው።
Premature የምንላቸው ወይም ያለ ጊዜያቸው የተወለዱ ህጻናት፣ ጨቅላ ህጻናት የምንላቸው ከተረገዙ ከ37 ሳምንታት በፊት የሚወለዱ ማንኛቸውም ጨቅላ ህጻናት premature በሚለው classification ውስጥ ይገባሉ ማለት ነው። ከዛ በኋላ እንደ ሳምንቱ ማነስ ደግሞ የተለያዩ እንትኖች አሉ፣ classification ኖች ይኖራቸዋል። እሱ ያው አብረው የሚመጡ ተጓዳኝ ችግሮችን ስለሚያሳየን በዛ መሰረት እንከፋፍላቸዋለን ማለት ነው።
ምናልባት የሚከሰትበት መንገድ በምን በምንድን ነው? እነዛ ክፍልፋዮች ውስጥ ምን ምንድን ናቸው? አሁን ቀደም ብለሽ የጠቀስሽልኝ።
ስለዚህ የዓለም ጤና ድርጅት የተለያዩ ማነው ክፍፍሎች አሉት። አንድ ከ28 ሳምንት በታች የሚከፈሉ አሉ። ከ28 እስከ 32 ሳምንት የሚወለዱ ጨቅላ ህጻናት ብሎ ይከፍላቸዋል። ከዛ ደግሞ ከ32 እስከ 34፣ ከዛ ደግሞ ከ35 እስከ 36 ማለት ነው።
ምናልባት እነዚህ አሁን ለምሳሌ በሳምንታት እናንተ በሳምንታት ነው የምትጠሩት፣ የ6 ወር ወይ 7 የ8 እንደዚህ የሚባሉ ነገሮች አሉና ምናልባት እነዚህ የመከሰቻቸው አብይ ምክንያት ምንድን ነው ማለት ይቻላል?
Prematurity ወይም ያለ ጊዜ መወለድ የሚከሰትባቸው ብዙ ምክንያቶች ሊኖሩ ይችላሉ። አንድ ከእናት ጤና አንጻር ሊሆን ይችላል። ሁለት ጽንሱ ችግር ሊሆን ይችላል። ከማህፀን ጋር የተያያዙ ነገሮችና ከእንግዴ ልጅ ጋር የተያያዙ ችግሮች ሊሆኑ ይችላሉ። ብዙ ጊዜ ከእናት ጤና ጋር የተያያዙ ናቸው ምክንያቶቹ። አንደኛው የእናት እድሜ፣ ብዙ ጊዜ የመውለጃ እድሜ ውስጥ ያሉ ሴቶች ሁለቱ ጥጎች ማለትም ወጣቶች፣ በጣም ወጣቶችና ትንሽ እድሜያቸው ገፋ ያለ ከ20 ዓመትና በታችና ከ40 ዓመት በላይ ያሉ ሴቶች ከሌሎቹ እድሜዎች አንጻር ሲወዳደር risk ኣቸው ከፍ ይላል የ premature ልጆች የመኖር። ሌላኛው በኑሮ ደረጃ ዝቅተኛ የሆኑ ሴቶች፣ ምክንያቱም እነዚህ ሴቶች ብዙ ጊዜ የትምህርት ደረጃቸው ዝቅ ያለ ነው። ለጤና ተቋማት አቅርቦታቸው ዝቅ ያለ ሊሆን ይችላል። እንትን ማነው ለኢንፌክሽንም የተጋለጡ ናቸው። ምክንያቱም ንጽህና ለመጠበቅ የሚያስፈልጉ እንደ ንጹህ ውሃ፣ ማነው ደረጃውን የጠበቀ መጸዳጃ ቤት ላይኖራቸው ስለሚችል። ሌላው ደግሞ እነዚህ ሴቶች ለምግብ እጥረትም የተጋለጡ ናቸው እና በምግብ እጥረት ያላቸው እናቶች ወይ ያለ ጊዜ ነው ልጅ የሚወልዱት ወይ ደግሞ በጊዜውም ተወልዶ ቀጫጫ ልጆች ሊወልዱ ይችላሉ። ሌላው የደም ማነስም ያላቸው እናቶች። ሌላ ደግሞ ከእርግዝና በፊት ወይ በእርግዝና ጊዜ ሊከሰቱ የሚችሉ የእናትን ጤና ላይ ያሉ ችግሮችም prematurity ሊያመጡ ይችላሉ። ልክ እንደ ደም ግፊት፣ ስኳር፣ የእንቅርት አይነት ችግሮች ማለት ነው። አንዳንዴ ደግሞ በጽንሱ ረገድ ከመንታ ሶስት ወይ አራት ልጆች በአንድ ጊዜ ሲረገዙ ያለ ጊዜያቸው የመወለድ እድላቸው ከፍ ይላል። ከእንግዴ ልጅ ጋር ደግሞ ስናስተያየው እንግዴ ልጅ ቶሎ ያለ ጊዜው መላቀቅ፣ የእንግዴ ልጅ ማህፀን ላይ ያለ ቦታው መቀመጥም ሌሎች risk ኦች ናቸው። ሌላ ደግሞ እናቶች በእርግዝና ወቅት አልኮሆል የሚጠቀሙ፣ ሲጋራ የሚያጨሱና አንዳንድ ሌሎች አደንዛዥ እጾች የሚጠቀሙ እናቶችም premature ልጆች የመውለድ እድላቸው ከሌሎች እናቶች ትንሽ ከፍ ይላል።
ደርሳለሁ። በአባቱ እኮ ባለውለታዬ ናቸው።
እሱማ ለቅሶ ጋር እኮ እንደርሳለን።
እንዴና
ቆይ ልጅቷ፣ አዎ መጣን እባክሽ።
እኔማ ደርሳለሁ ደርሳለሁ።
እንደርሳለን፣ መድረስማ እንደርሳለን እኮ፣ ግን የላክናትን ልጅ እንጠብቃት ነው እኮ ያልኩት። ይኸው ይኸው እንደውም መጣች እሷ።
በስልክ ድረሱኝ ብለዋል።
እንደዚህ ተጀመረ።
በራቸው ላይ ለጥፈዋል።
ለጥፏል።
ለጥንቃቄ ነዋ።
እንዴ እኔ ሄጄ አለቅሳለሁ።
እማዬ ካላመንሽ ልደውልላቸው።
አባቱ ባለውለታዬ ናቸው። እቤት ሄጄ ማልቀስ አለብኝ።
Hello ጋሼ።
Hello።
እማዬ ፈልገውት ነበር። ይኸው እንኪ።
ወይኔ ኔ ለኔ አርገው ለኔ አርገው። ወይኔ ኔ ኔ ኔ ለአንድ ቀን እንኳን ለአንድ ቀን እንኳን። ወይኔ ኔ ኔ ኔ
በቃ እንዲህ ሆኗል እኮ አይገባም።
እሺ እናቴ አንተን ያጽናሳቸውን ያጽናቸው።
እሺ አንቺ ደረሽ አይደለም?
አዎ።
በይ ለእኔ ስጭኝና እኔም ልድረሳ። Hello። እንዴ እኔ የምለው እንደው ታመው ነበር እንዴ?
አንድ 15 ቀን ታሟል።
እንግዲህ ምን ይደረጋል።
የኔ አባት በዓለም ነው የተቀበረው። የሰው ልጅ እንዴት እንደሚቀበር እያየን አይደል?
ልክ ነህ። ሬሳ ረክሷል።
የከፋ ሐዘን እንዳይደርስ ብዬ እኮ ነው ለጥንቃቄ በሬን የቆለፍኩት።
ልክ አድርገሃል። አይዞ ይኸውልህ እግዚአብሔር ያጽናችሁ። ነፍሱን እንግዲህ በገነት ያኑረው።
አሜን።
አንዴ ስልኩን ስጡኝ።
በስልኩ ለቅሶ ልደርሽ ነው?
አዎ።
ለቅሶ ቤት ስለሚመዘገብ በራስሽ ስልክ ደውዪ።
የከፋ ሐዘን እንዳይደርስብን ጥንቃቄ እናድርግ።
ቀደም ብለሽ እንግዲህ በ28 እና የተለያዩ ሳምንታት በተለይ ከዚህ ከ prematurity ጋር በተያያዘ ጠቀሽልኛል እና ምናልባት እስኪ እነዛ ልዩ መገለጫቸው ምንድን ነው ሊሆን የሚችለው?
ልዩ መገለጫቸው ማለት?
በተለይ በሕክምናው ደረጃ ላይ ለየት ያለ ባህሪ የሚያሳዩት በተለይ በጤናቸው ላይ ወይም ደግሞ ሲወለዱ ምን አይነት ምልክቶችን ሊያሳዩ ይችላሉ?
ስለዚህ ማንኛውም ያለ ጊዜው የሚወለድ ከ37 ሳምንታት በፊት የሚወለድ ጨቅላ ህጻን ልጅ እድገቱን ማህፀኑ ሳይጨርስ ነው የሚወጣው። 35 36 ያሉ ጨቅላ ህጻናት ከ28 ሳምንቶች ጋር ስናነጻጽራቸው ከ prematurity ጋር ተያይዘው የሚመጡት ተጓዳኝ ችግሮች ላይ ደህና ናቸው፣ ግን still እነሱም risk ኦች ይኖራቸዋል። እንዳልኩ እድገታቸውን ጨርሰው ስላልሆነ የሚወጡት በተለያዩ የአካላት ክፍሎቻቸው ላይ የምንጠብቃቸው ወይም ሊከሰቱ ይችላሉ ብለን የምንፈራቸው ተጓዳኝ ችግሮች አሉ። ለምሳሌ እንደ ሳምባ ያለመጎልበት ዋናው ብዙ ጊዜ ለሞት የሚዳርገውም ወይም ብዙ ጊዜ ሆስፒታል እንዲቆዩ የሚያደርጋቸው አንደኛው ችግር የሳምባ አለመጎልበት ነው። ሌላ እንትን ኪሏቸው ትንሽ በመሆኑ ምክንያት የሰውነታቸውን ሙቀት ማስተካከል አይችሉም ከ environment ኡ ጋር። ስለዚህ የሙቀት ሕክምናም ይፈልጋሉ። ሌላው የልብ ላይ ክፍተት ሊኖራቸው ይችላል። እያደጉ ሲመጡ አይነ ስውር የመሆን risk ኣቸው ይጨምራል። ትምህርት ላይ ትንሽ ወደኋላ የመቅረት ነገር ሊኖራቸው ይችላል። የአንጀት መቆጣትና መቁሰል ሊኖራቸው ይችላል። አንዳንድ ጊዜ ጭንቅላት ላይም ትንንሽ የመድማቶች ነገሮች ልናይ እንችላለን። ስለዚህ አብረው ሊከሰቱ ከሚችሉ ችግሮች መካከል እነዚህ most time ዋነኞቹ ናቸው።
አሎ ወይዬ እኔ ጌታ፣ ኧረ ይሄ ኔትወርክ ምን ያገናኛል ብለህ ነው? አዎ ዞር ዞር እያልኩ ነው። ይኸውልህ ወዬ እ እ እሰይ የኔ ጌታ ደስ ብሎኝ ነው። አይኔ እናት ደረስክልኛ፣ ደረስክልኝ። እሺ እሺ እናቴ።
እንዴ አረ ምንድን ነው እሱ? እንዴ ምን ተገኝቶ ነው የሁሉ ጮቤ የሚረገጠው? የእኔ እመቤት ይኸውልሽ እስከ ዛሬ ከምትኖርበት የቤት ኪራይ ላይ ከዚህ ወር ጀምሬ 500 500 ብር ጨምሬያለሁ።
በዚህ በክፉ ቀን፣ በዚህ ሰው ለሰው በሚተሳሰብበት ቀን፣ ኧረ ተይ ኧረ ተይ እትዬ መሰረት፣ ሁሉ ነገር ያልፋል። ተይ።
የኔ ቢጤ ምስኪን ድሃ ሰው።
ሰው በሰው ላይ ከፋ፣ የእኛም ክፉ አመል ከረፋ። ሸክሜን የት ሄጄ ላቅልለው? አባት ሆይ በእኛ በደል ኃጢአትና ክፋት ደጆች ተዘጉብን። ቤትን አፈቅን።
እንዴት አደርክ?
እንዴ እትዬ መሰረት ምን ላምጣ ታዲያ?
ዘይት።
ስንት ሊትር?
እንዴ 5 ሊትር ነው።
5 ሊትር 640 ብር።
5 ሊትር ዘይት 640 ብር።
ምን እናድርግ፣ ወረርሽኙ እኮ ነው።
ኧረ እባክህ እና ወረርሽኙ ደግሞ ዘይት ማምረት ጀመረ እንዴ?
ሰው እንጂ እትዬ መሰረት፣ እርሶ የቤት ኪራይ ሲጨምሩ ለምን ጨመሩ አልኖት እንዴ?
ይሄን ወሬ ደግሞ ከየት ለቃቅመህ አመጣኸው?
እትዬ አረጋሽ እዚህ ድረስ መጥቶ ነው እያለቀሱ የነገሩኝ።
ግድ የለም እኔና እሷ እንነጋገራለን። የዘይቱን ነገር ግን አስብበት።
ማንም ሰው ፈጣሪ ማሞኘት አይችልም። እኛ እርስ በእርሳችን ይቅር ካልተባባልን መከራችን ይበረታል። በእኛ ይቅር ባይነት የመስጂድ በሮቻችን ይከፈታሉ፣ ወረርሽኙም ከሀገር ይጠፋል።
እናቴ፣ የእኔ እናት ይቅር በይኝ፣ ይቅር በይኝ፣ ከሆድሽ ከአንጀትሽ ይቅር በይኝ።
እና ይቅር ብዬሻለሁ። በቃ
ከአንጀትሽ ይቅር ካልሽኝ ድንጋዩን ከትከሻዬ ላይ ላንሳ።
ኧረ እኔ ከአንጀት ይቅር ብዬሻለሁ።
የ3 ወር የቤት ኪራይ ለቅቄልሻለሁ። ቆይ እዛው እዛው ሆነሽ።
ልክ ነሽ እትዬ መሰረት። የወረርሽኝ ክፋቱ ብዙ ነው። ተራርቀን ጊዜውን ጨርሰው።
ብልህ ሰው ከሰው ይማራል፣ ሞኝ ግን ከራሱ አይማርም። በዚህ ክፉ ጊዜ በወገን ላይ ልምጭ ማንሳቱ ይብቃ። የሰው ልጅ ያለ ቀባሪ ሲቀበር እያየን፣ ለኑዛዜ የሚሆን ትንፋሽ ሲያጣ እየተመለከትን ክፋታችን ይብቃ፣ ይቅር ባይነታችን ይብዛ።
ያለ ጊዜ መወለድ ምናልባት በዓለም አቀፋዊ ስርጭቱ ደግሞ እስኪ እንመልከት። እሱን ዓለም አቀፋዊ ስርጭቱ ምን ያህል ግንዛቤ እንዳለው በዓለም አቀፍ ደረጃ ያለውን ደግሞ እስኪ እንመልከት።
አሁን በዓለም ላይ በሚሊዮኖች የሚቆጠሩ ጨቅላ ህጻናት ያለ ጊዜያቸው ይወለዳሉ። ከነዛ ከሚወለዱት ውስጥ ደግሞ ከግማሽ በላይ የሚሆነው ብዙ ጊዜ Sub-Saharan Africa ወይም Sub-Saharan ና ኤዥያ የሚባሉት እያደጉ ያሉ ወይም በማደግ ላይ ያሉ ሀገሮች ላይ ነው most time የሚከሰቱት ማለት ነው። አሁን ምንድነው ድሮ እነዚህ ያለ ጊዜያቸው ይወለዱ የነበሩ ጨቅላ ህጻናት ተርፈው አድገው ብዙ ጊዜ አይታይም ነበረ። እዚህ አሁን እያደጉ ማለት ሕክምናውም እያደገ በመምጣቱ እያደጉ እያየናቸው ነው። ግን እያደጉ እያየናቸው ስለሆነ አብረው የሚመጡትን ተጓዳኝ ችግሮች በዛው ልክ እያየናቸው የመጣን ነው ማለት ነው።
በትክክል በተለይ ይሄ በሀገራችን በዓለም አቀፍ ደረጃም ያለውን እንደ አፍሪካም ልናነሳ እንችላለን እና ትኩረት ተሰጥቶታል ማለት ይቻላል። በተለይ ከነዚህ ያለ ጊዜ ከሚወለዱ ህጻናት ጋር በተያያዘ ሕክምናውን አሰጣጥ።
አዎ፣ ምክንያቱም ከ Millennium Goal ኦች ውስጥ አንዱ ከ5 ዓመት በታች ያሉ ህጻናት ሞትን መቀነስ ነው። ከ5 ዓመት በታች ሞትን ከሚያመጡት ዋነኛ ምክንያቶች ደግሞ ያለ ጊዜ የሚወለዱ ወይም premature ህጻናትና ከነሱ ጋር በ prematurity በምክንያት የሚመጡ ተጓዳኝ ችግሮች ሞትን የሚያስከስተው ከቁጥር ማን ነው ከዋነኞቹ ምክንያቶች ውስጥ አንዱ ነው። ስለዚህ በዓለም አቀፍ ደረጃም በእኛ ሀገር ደረጃም ሲሰራበት የቆየ top እንትን ነው አርዕስት ነው።
ግንዛቤውስ የሀገራችን ያለው ግንዛቤ ምንድን ነው የሚመስለው?
በማህበረሰቡ አኳያ ትንሽ ግንዛቤው ትንሽ የመጉደል ነገር አለ ይመስለኛል። ምክንያቱም ብዙ ሰው ያለ ጊዜያቸው የሚወለዱ ህጻናት ሁሉም ያድጋሉ ብሎ አያስብም። ሕክምናውም ያለ የሚመስለው አይመስለኝም። ግን አሁን በእኛ ሀገር ደረጃ የተለያዩ ሆስፒታሎች ብቁ የባለሙያዎችም ያለ ጊዜያቸው የተወለዱ ህጻናትን ማከሚያ የሚሆኑ የሕክምና ቁሳቁሶች አሏቸው።
ማሚዬ ሁለት ሁለት ቢራ በቁማችን።
ሁሉም ቦታ ዝግ ሆኖብን እኮ ነው።
ህጉም ይከለክላል፣ ፖሊስም ይመጣብኛል።
አረ ደንበኞችሽ እኮ ነን።
በምንም አይነት አላረኩም።
ጠጥተን ውልቅ ብቻ።
ኧረ ልኑርበት። እስቲ እንደው ዘርዘር ዘርዘር በል።
ዓይንሽን ባየው ባየው።
ያለኝ ባየው።
ይኸው።
ምንድን ነው?
ይሄማ ሳኒታይዘር ነው ለጤንነታችሁ። በሰጣችሁኝ ገንዘብ ገዛሁላችሁ።
እና ሌላ መጠጥ የለም?
ይሄን ይዛችሁ ወደ ቤታችሁ።
ጥንቃቄያችንን በተግባር እንግለጽ።
ምናልባት ከዚህ የመውለጃ ጊዜያቸው ሳይደርስ ከሚወለዱ ህጻናት ጋር ቀደም ብለሽም አንስተሽልኛል እና የበለጠ በተለይ እንደኛ ሀገር የሚታዩ የጤና እክሎች የትኞቹ ናቸው?
ብዙ ጊዜ የምናያቸው አንደኛው ያው ሌሎች ሀገሮችም common የሆነው የሳንባ በደንብ አለመጎልበትና የኦክስጅን በተለያዩ level ኦች መፈለግ ነው። አንዳንድ ጊዜ እስከ ማሽን ድረስ ድጋፍ ሊፈልጉ ይችላሉ። Commonly ብዙ ጊዜ ለረዥም ጊዜም ሆስፒታል እንዲቆዩ የሚያደርጋቸው አንደኛው ችግር እሱ ነው። ሌላው ያለ ጊዜያቸው ስለሚወለዱ ለኢንፌክሽን የመጋለጣቸው እድልም ከፍተኛ ነው። እሱም ሌላ ሆስፒታል ለረዥም ጊዜ እንዲቆዩ ያደርጋቸዋል። ሙቀታቸውንም ማስተካከል አለመቻላቸው ሆስፒታል ውስጥ ብዙ ጊዜ እንዲቆዩና ሕክምናቸውንም እንዲቆይ ያደርገዋል።
በህብረተሰብ ውስጥ ከዚህ ከጊዜያቸው ያለ ጊዜ ከመወለድ ጋር በተያያዘ ብዙ የሚነሱ በተለይ የተዛቡ አመለካከቶችም ሊኖሩ ይችላሉ። ለምሳሌ ከሚነሱት መካከል የ6 ወር አለ፣ የ7 ወር አለ፣ የ8 ወር። ለምሳሌ የ6 ወር ልጅ ከሆነ ያድጋል፣ የ7 ወር ልጅ የተለመደ ነው ያድጋል። ግን የ8 ወር ከሆነ ደግሞ አያድግም የሚባል ነገር አለ። እስኪ እነዛን ደግሞ እውነት ነው እነዚህ ነገሮች?
ያው እንዳልኩህ ነው፣ የተወለዱበት ጊዜ እያነሰ በመጣ ቁጥር አሁን በ6 ወሩ የተወለደና በ8 ወሩ የተወለደ ልጅ የአብረው የሚመጡት ከ prematurity ጋር የሚመጡት ተጓዳኝ ችግሮች እንደ የተወለዱበት ጊዜ ይለያያል፣ እንደሚያገኙት ሕክምናም ይለያያል። ስለዚህ ሁሉም ልጅ አያድግም ወይም ሁሉም ልጅ ሊሞት ይችላል ወይም ሁሉም ልጅ በሽታ ያጋጥመዋል ማለት አይደለም። ያው still risk ኦቹ እንዳሉ ሆነው በተገቢው ክትትል እናት በእርግዝና ወቅት ተገቢውን ክትትል የምታደርግ ከሆነ፣ ከተወለዱም በኋላ እነዚህ ጨቅላ ህጻናት ተገቢው የሚባለውን ሕክምና የሚያገኙ ከሆነ እንደ ማንኛውም ልጅ normal ሆኖ የማደግ chance አላቸው። ሁሉም ተጓዳኝ ችግር ይኖርባቸዋል ማለት አይደለም። አድገው normal የሚሆኑ ልጆችም ይኖራሉ። It's just premature የሚወለዱ ህጻናት ከ normal ከሚወለዱት ህጻናት እነዚህ ቅድም የጠቀስኳቸው ተጓዳኝ ችግሮች ሊኖራቸው ይችላል ነው እንጂ ሁሉም ይኖራቸዋል ማለት አይደለም።
ከሰውነት አቋም ጋር በተያያዘ ደግሞ ሌላ የሚነሳው ጉዳይ ነው። ለምሳሌ እኔ አሁን የምር የ7 ወር ልጅ ነኝና ከ7 ወር ልጅ ጋር በጣም ቀጫጫ ነው ይባላል። ለነገሩ ከጥቂት ዓመታት ወዲህ ነው እንደዚህ ያው እድሜም እየጨመረ ሲሄድ የምትጨምሪው ነገር አለ አይደለ? እንቅስቃሴው ካልተደረገ ግን የ7 ወር ልጅ ቀጫጫ ነው፣ የ8 ወር እንደዚህ እንደዚህ አይነት ነገሮች የሚባሉ አለ። እነዚህ ነገሮች ተጽዕኖ ይኖራቸዋል በአስተዳደግ ላይ?
አዎ፣ ይኖራቸዋል። ምክንያቱም እነዚህ ልጆች ያለ ጊዜያቸው ስለሆነ የሚወለዱት ኪሏቸውም ትንሽ ነው። ብዙ ጊዜም ሆስፒታል ውስጥ ሊቆዩ ይችላሉ። እንዳልኩ አንድ አንጀት ቶሎ የመቆጣትና የመቁሰል ነገር ስለሚኖረው የጡት ወተት ወይም ለነሱ ተዘጋጅተው የተዘጋጀውን የቆርቆሮ ወተት ቀስቀስ እያደረግን ነው የምንጨምረው። ባንዴ እንደ ሌሎች ልጆች አይጨመርም። እዚህ እሱ ራሱ ትንሽ effect ይኖረዋል። ግን እነዚህ ልጆች ተገቢውን ሕክምና ተገቢውን ማነው የሚሰጣቸውን ምክር የሚተገብሩ ከሆነ እንደ ማንኛውም ልጅ normal የመሆን እድል አላቸው። ግን ያው እንዳልኩ ያለ ጊዜያቸው ስለሆነ የሚወለዱት አንዳንድ ጊዜ ኪሏቸው ከኩዮቻቸው ጋር የማነስ፣ ቁመታቸውም ትንሽ የማጠር risk ሊኖራቸው ይችላል። ግን በተገቢው ማነው ሕክምናውን ካገኙና ተገቢው ክትትል ከተደረገላቸው ደግሞ እንደ ማንኛውም normal ልጅ ኪሏቸውና ቁመታቸው የማይስተካከልበት ምክንያት የለውም።
ካደጉ በኋላ እየተስተካከለ ይሄዳል።
አዎ፣ እስከሆነ ጊዜ ድረስ በእድሜያቸው ከተወለዱ ልጆች ጋር ስናነጻጽራቸው እኩልም አይደለም ይመጣሉ ብለን expect የምናደርገው፣ ግን እያደጉ በመጡ ቁጥር ሊስተካከል ይችላል። ሁሉም ቀጫጫ ይሆናሉ ማለት አይደለም።
እሺ፣ ህብረተሰቡ እንግዲህ የጤና ጣቢያ እንግዲህ ዋነኛው ወደ ጤና ተቋም መሄድ ነው። ያለ ጊዜ ከመወለዱ ያው ገጠር ውስጥም ቢሆንም የተለያዩ የጤና ጣቢያዎች ባሉት አማራጮች መጠቀም ነው። ግን እዛ እስኪደርስ ምናልባት ማድረግ የሚገባው ነገር አለ ጤና ጣቢያ እስኪደርስ ወይም ደግሞ ወደ ሕክምና ተቋማት እስኪደርስ?
ዋነኛው ነገር አንደኛው የ prematurity ን እንትኑ መከላከል ነው። ስለዚህ አንዳንዴ መከላከል ማንችላቸው ያለ ጊዜ ማነው ምጦች ወይም premature delivery ሊኖር ይችላል። በእንደዚህ ጊዜ ዋናው ነገር የሚሆነው ምክንያቱም እነዚህ ልጆች እንዳልኩ እድገታቸውን ጨርሰው ያልወጡ ልጆች ስለሆኑ ድንገተኛ ሕክምና ሊያስፈልጋቸው ይችላል። ስለዚህ ወደ አቅራቢያ ወዳለው ጤና ተቋም መሄድ የልጆቹን ሕክምና ውጤታማነት ይጨምርላቸዋል።
እንደኛ ሀገር ያለው የሕክምና አሰጣጡ ጋር በተያያዘ ምናልባት አንቺ እንደ ጥቁር አንበሳ እንደ መስራትሽ እንደው በትምህርትም በተለያዩ አጋጣሚዎች የተለያዩ የሕክምና ጣቢያዎችን የመጎብኘቱ እድል ይኖርሻል እና ሕክምናው ላይም ስላለሽ ምንድን ነው እስኪ የሚመስለው? እስኪ እነሱን ደግሞ እንመልከታቸው።
ስለዚህ አሁን normally ሁሉም ነፍሰ ጡር እናት የቅድመ ወሊድ ክትትል እንዲኖረው ነው የሚመከረው። ሁሉም በየአካባቢያቸው ባለው ተቋም ክትትል ይኖራቸዋል። ዋናው የክትትሉም ትልቁ ጥቅሙ early ክትትል ላይ እነዚህ ቅድም የጠቀስኳቸው ያለ ጊዜ ወሊድን የሚያስከስቱ ችግሮች ሲኖሩ ያ ጤና ተቋም ከአቅሙ በላይ የሚሆን ከሆነ ወይም ያ ተቋም በባለሙያም ወይ በሕክምና ቁሳቁስ ረገድ premature ልጆችን ማከም ማይችል ከሆነ በጊዜ ወደ የሚችለው ተቋም መላክ እንዲችል ያደርገዋል። ስለዚህ አሁን በእኛ setup የተለያዩ ሆስፒታሎች በጨቅላ ህጻናት ሕክምና ላይ specialize ያደረጉ ሐኪሞች፣ ሌሎች ጤና ባለሙያዎችም አሏቸው። በቁሳቁሶችም ደረጃ የተሟሉ አሏቸው። ስለዚህ ማንኛውም ጤና ተቋም እነዚህን ህጻናት ማከም ማይችል ከሆነ በጊዜ refer ያደርግልናል እና በዛው መሰረት ሕክምና ይካሄዳል ማለት ነው።
እንደው ይሄ ያለ ጊዜ መወለድ እንዳይከሰት አስቀድሞ መከላከል የሚቻልባቸው መንገዶች አሉ?
አዎ፣ ማለት ቅድም የጠቀስኳቸው ምክንያቶች አንዳንድ ጊዜ ምክንያታቸው ያልታወቁ premature ወሊዶች ይኖራሉ። እነሱ ላይ ምንም ማድረግ አንችልም። ያው ከተከሰተ አግባባዊ ትክክለኛውን ሕክምና ማድረግ ነው። ግን እነዚህ መከላከል የምንችላቸው ያልኩ የሴቶችን ብቁ ማድረግ፣ የኪሏቸው በትክክል እንዲጨምር ማድረግ፣ የኑሮ ደረጃቸውን እንዲሻሻሉ ማድረግ፣ አካባቢያችን ላይ የጤና ተቋማት እንዲኖሩ ማድረግ። ምክንያቱም ማንኛውም ነፍሰ ጡር ሴት አካባቢው የጤና ተቋም ካለ ክትትል የማያደርግበት ምክንያት ስለማይኖር ማለት ነው። እነዚህ ነገሮች ማድረግ፣ አንዳንድ ጊዜ ደግሞ በሕክምናም የእናት ወይም የጽንሱንም እርግዝናው ጤናቸው ላይ ችግር የሚያስከስት ከሆነ አንዳንዴ በሕክምናም ጽንሱ እንዲቋረጥ ሊደረግ ይችላል። በእነዚህ ጊዜ ላይ የ premature በመሆናቸው የሚመጡትን ችግሮች ትንሽ ለመቀነስ ማድረግ የምንችላቸው ሕክምናዎች አሉ። እነሱንም በማድረግ የሚመጡትን ተጓዳኝ ችግሮች ለመቀነስ ጥረት ማድረግ ይቻላል።
መጨረሻ ላድርገውና ከመልእክትም ጋር አያይዘሽ በተለይ ምንድን ነው እስኪ ህብረተሰቡ ማድረግ የሚገባው እነዚህ ነገሮች እንዳይከሰቱ በተወሰነ መልኩ ያነሳሻቸው አሉ። ለምሳሌ ወደ ጤና ተቋም የሕክምና ባለሙያዎች ማማከር በየጊዜው እነዚህ ነገሮች እንዳይከሰቱ ያደርጋልና እስኪ ማወቅ አለበት ህብረተሰቡ፣ ጥንቃቄ መውሰድ አለባቸው የምትያቸው ነገሮች ካሉ ከመልእክትም አንጻር እናጠቃል።
Okay፣ ያው ይሄ በማህበረሰቡ አንጻር ያለው ያለ ጊዜው የሚወለድ ልጅ ሁሉ survive አያደርግም ወይም አያድግም በሚለው አስተሳሰብ ልክ አይደለም። ማለት በጊዜው ሕክምና ካገኙ የመዳን የማደግ እድል አላቸው። ስለዚህ ማንኛውም ጊዜ ያለ ጊዜው የሚወለዱ ህጻናት ካሉ በፍጥነት ወደ ጤና ተቋም በማምጣት ሕክምናው እንዲያገኙ ማድረግ ነው። ማንኛውም ሴት ደግሞ ነፍሰ ጡር መሆኗን ስታውቅ በአካባቢዋ ወዳለው ጤና ተቋም በመሄድ አግባብ ያለው ክትትል በማድረግ እነዚህ ኢንፌክሽኖች ካሉም በጊዜው እንዲታከሙ፣ ደም ግፊት የሚኖር ከሆነም ወደ ጤና ተቋም በመሄድ ሕክምና ማግኘት ስለሚችሉ መከላከል የምንችላቸውን ያለ ጊዜው ወሊድ የሚያመጡትን ነገሮች በሙሉ መከላከል እንችላለን ማለት ነው።
እጅግ አድርጌ አመሰግናለሁ ዶክተር ሰምሃል ጌታቸው፣ በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናት ሐኪምና ረዳት ፕሮፌሰር፣ እዚህ ድረስ መጥተሽ ለተመልካቾቻችን መረጃ ስለሰጠሽ በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን፣ ፋና ጤና ነበር ስትከታተሉ የነበረው። የዛሬው እንግዲህ ከዶክተር ሰምሃል ጌታቸው ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም።